ነገር እየተሳካ ነው መሰለኝ ጉዳዩ። ደህና ነሽ? ደህና ነኝ አልሐምዱሊላህ። አዎ እዛ ጋር ሂጅ ሸጌው ህንፃ። አዎ እሺ እሺ፣ እደውልልሻለሁ። ትንሽ ቆይቼ እደውልልሻለሁ። አሁን ገና ቤት እየገባሁ ነው። አዎ ቻው። እሺ ቻው። ላይላ።
አቤት።
ነይ እስኪ፣ የት ነሽ? የት ነበርሽ?
ውጭ እየተጫወትክ።
እየተጫወትሽ ነው?
ምንድን ነው ይሄ?
ይሄ ሻንጣ። ስሚኝማ፣ እኔ እኮ ጀምሬ ወደ ውጭ ጀምሬ ነበርና ተሳካልኝ። እንዴ ተሳካ።
ውጭ
አዎ፣ ጓደኞች ጋር አብረን ጀመርንና ሂደን ካልሰራን ዝም ብለን ለውጥ የለም፣ የሚሰራ ደግሞ የለም እንጂ ሲጀመራል። እና አሁን ከጓደኞች ጋር ጀምሬው እንደ አጋጣሚ ዛሬ ቶሎ ስንባል ስንሄድ መጥቶልሻል ብለው ለምን ይኸው የአየር ትኬቱ ለምን አይሰጠኝም መሰለሽ? ይስ አይገርምም? እንዳወድል እኮ እንዲህ ነው ቦግ ሲል በጣም እኮ ደስ ይላል። እዚህ ጋር okay ያስባልኩኝ በቃ ወጣሁን። እናትና አባቴ ጋር ሂጄ ነበር። ከዛ እነሱ መርቀው ዱዓ አድርገው መርቀው ደህና ግቢ ብለው ሸኙኝ እልሻለሁ።
በቃ ልትሄጂ ነው?
አዎ ልሄድ ነው። እንዴ እንዴት መሰለሽ እዚህ የሚሰራ እንኳን ስራ የለም። የሚገርመው ማለት ነው የሚሰራ ስራ ስለሌለ።
በምን ልትሄጂ ነው?
አይ እኔማ በ free visa ልሄድ ነው። Free visa ነው የተሰራልኝ። ከዛ እኔ አይደርስም ላሁን አይመጣም ላሁን ብዬ እንዳጋጣሚ ብጀምረው የሚገርመው ነገር ተሳክቶ ይኸው አይመጣም እንዴ? ተሳክቶ ይኸው መጣ። ከዛ ለ2 ዓመት ነው ያስመታሁት። በቃ ከ2 ዓመት ውጭ እመጣለሁ ደግሞ አያለሁ እንዴት እንደሆነ ማለት ነው። ደስ ይላል። አይሻ
ቸኮሌት ትልኪልኛለሽ?
ኧረ ምንም አለክልሻለሁ፣ ማለክልሽ ነገር የለም።
ስልክ፣ ታብሌት፣ ሳይክል፣ መጫወቻ።
አለከ እሱንም ሌላስ? በማስታወሻ ላይ ያዘው እንዴ? በዛ እኮ። እሺ ስደውል ትነግሪኛለሽ።
ቦርሳ፣ የመጫወቻ ቦርሳ፣ የመጫወቻ
እሺ። እንደው ለትምህርትሽ የሚያገለግልሽስ?
ታብሌት፣ ማጥኛ ታብሌት፣
እሺ። በቃ ከዛ ችግር የለም።
ካልኩሌተር።
ጫማ ሁሉ ካልኩሌተር እዚህ አለ አይደል? አሁንስ
እኔ ያንን ነው ፈልገው፣ ያ አይቼዋለሁ።
አዲስ የመጣ ነው የምትፈልጊው? እልክልሻለሁ። ችግር የለም እንጂ ቤት አለ ራሱ። እሱንም ተጠቃሚ እስከዛ ማለት ጎበዝ ነሽ ተማሪ። እኔም ልሂድና ሰራ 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 ላድርገውና ወደ ሀገሬ ከችለዋለሁ ደግሞ መልሼ ማለት ነው። እዚህ እዛ የሚሰራ ነገር ጠፋ እኮ ምን ይደረግ? ምን ታደርጊዋለሽ? ምን እንሰራለን? የሚሰራ ጠፋ። ስለዚህ ወጣ ብለን መስራቱ ጥሩ ነው ብለን ብንጀምር ተሳካ። ከዛ እየሮጥኩ ሄድኩ እናቴ ጋር። እናቴ ደስ አላላትም በሰዓቱ፣ ትንሽ አዘነች፣ ተቀየመችኝ። ከዛ እንደዚህ ብለሽ እንዳትሸኝኝ ዱዓ አድርገሽ ሸኝኝ። ስለዚህ ዱዓሽን ብቻ ነው የምፈልገው፣ እኔ ምንም አልፈልግ አለች። አትሂጂ አለች። በቃ ከዚህ እንድትርቅኝ አልፈልግም፣ ምንም አይነት እንድትልክልኝም አልፈልግም። ከዚህ አትራቂ አለችኝ። አይ ችግር የለውም፣ እኔ ሰርቼ በቃ በተሻለ መልኩ ብመጣ ጥሩ ነው። አሁን ተንቀሳቅሶ መስራት ሰርተሽ መቀየር የሚያምረው አሁን ነው ብዬ ደስ ብሏታል። መጨረሻ ላይ ዱዓ አደረገችልኝ። ዱዓ ተቀብዬ ከእናቴ መጣሁ እልሻለሁ። በቃ ደስ ብሎኛል። ዛሬ ለእኔ ልዩ ቀን ነው፣ ልዩ ቀን ታውቂያለሽ ወይ? ፓስፖርት ፓስፖርት እንዴት እንደተሰራ ራሱ እንዴት እንደተሰራ እንዲህ እኔ እኮ ውጭ ስጀምር ቶሎ ነው እንትን የሚልልኝ፣ ቶሎ የሚሳካልኝ ማለት ነው። እና ይኸው ሻንጣ ይኸው አንዳንድ ነገር ብዬ ሄደሽ ስራ እስከምትጀምሪ ድረስ ብዬ እስከምጀምር ብዬ አንዳንድ ነገር ብዬ ይኸው ሻንጣዬንም መረተብኩኝ። አሁን ከዛ 9 ሰዓት ግቡ ተብለናል። 9 ሰዓት ኮንትራት ታክሲ አዝዣለሁ። አሁን ይመጣል። ከዛ ውይ ውይ የዛሬው ቀን ለየት ያለ እኮ።
ታላዋጣ ደግሞ አለፍ ብለሽ መቀየር። እኔ አሁን እዚህ አለፍ አለፍ ብዬ ስራዎችን ሞከርኳቸው። በንግዱም በሁሉም ስሞክረው ትርፍ የለውም። ያ እኔ እንደማስበው አይነት ትርፍ አልመጣልኝም። አይ የተሻለ እኔ እንደማስበው አይነት ትርፍ ነገር አላገኘሁም። ስለዚህ ወጣ ደግሞ እሰራለሁ። አየሽ እሰራለሁ። ተማሪና አንቺ ደግሞ በትምህርትሽ የምትሄጂ በትምህርትሽ ፏ ብለሽ ፈልግሽበት ሀገር ኢትዮጵያንም ከኢትዮጵያ ውጭም ከዛም ከዚህም እያልሽ ዘና እያልሽ ቤተሰብሽን ትረጃለሽ፣ ራስሽን ዘና ያለ ኑሮ ታኖሪያለሽ። ያማረ የሰመረ ኑሮ ትኖሪያለሽ፣ የተመቻቸ ኑሮ ትኖሪያለሽ። ተተማርሽ ውጤት ካመጣሽ ማለት ነው። ዋናው ትልቁ ቁም ነገር እሱ ነው። ስለዚህ እኔ የምመክረው ተማሩ፣ ተማሪ የሆናችሁ በትምህርታችሁ ተማሩ፣ በደንብ አድርጋችሁ አጥኑ፣ ውጤት ለማምጣት ተፍጨርጨሩ። ነጋዴም ሆናችሁ በንግድናታችሁ ጥብቅ አድርጋችሁ መማር መስራት፣ በቃ ትርፉን ካላገኛችሁበት ደግሞ ከዛ ወደ ሌላ መቀየር፣ ከዛም ከዛ ብሎ ደግሞ ወደሚያማርጠው አይምሮ ማሰራት ነው። ወደሚሻለው ወደ አግቼ አተርፍበታለሁ፣ አይ አግቼ ሰርቼ ቀይርበታለሁ ወደሚለው ደግሞ አለፍ ነው በቃ። ስለዚህ ያው መንገዱን ጨርቅ ያድርግልሽ ይስማማሽ እያላችሁ እንደ ዱዓ ታደርጉልኛለሽ። ዛሬ ደስ ብሎኛል፣ ውይ ደስ ብሎኛል። ኬክም አለ እዛ እንቆርጣለን። ደስ ብሎኛል፣ ደስ ደስ እንዳለኝ። ስለዚህ አይቺ እንግዲህ እኔና ይቺ ተገናኘን ፏ ብለን እንሄድ ማለት ነው። እና ይሄው ነው ጨርሻለሁ። የምትይዋለሽ?
የለኝም።
በደህና ግቢ። ደስ ብሎሻል? በመሳካቱ ደስ ብሎሻል?
አደራሽ ቸኮሌቴ መጫወቼ።
እንደ እህዲ ቸኮሌት አንድ ስንት ነው እዚህ? እንዳትጨነቂ ደግሞ ለቸኮሌት ምንድን ነው ማለት በካርጎ ነው የምልክልሽ።
አንድ ነው።
በካርጎ ቤት ምልክልሽ በደርዘን ማለት ነው። እንደዛ አንድ ፍሬ ስንት እንደሆነ ታውቂያለሽ? ስለዚህ በሰፊው ነው የምልክልሽ። እንዳትጨነቂ፣ እንዳታስቢ። አንቺ ብቻ ባለሽበት በትምህርትሽ ብቻ ጎበዝ ተማሪ፣ ጥንክር ብለሽ ብቻ መማር ከአንቺ የሚጠበቀው እሱ ብቻ አይደለም። እና ይሄ ነው እልሻለሁ። ዛሬ ለእኔ ልዩ ቀን ነው፣ ደስ ብሎኛል። ስደትም ቢሆንም ያው ስደት እንግዲህ ሁሉ ነገር አልጋ ባልጋ ባይሆንም አላህ ደግሞ አልጋ ባልጋ አድርግልኝ እያሉ ዱዓ እያደረጉ መስራት ነው። በቃ መሄድ ነው መስራት ነው። ዋናው አግኝቶ መቀየሩ ነው። ዋናው ሰርቶ ሰርቶ ራስን ማሸነፉ ነው አይደለም። ስደት ሲባል ማለት ሰርተሽ ራስሽን ካሸነፍሽ የትም ሁኚ የትም ሁኚ የትም ሁኚ በቃ ፏ ብለሽ ትኖሪያለሽ ማለት ነው። እና ይሄ ነው። ደስ ብሎኛል፣ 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 ደስ ብሎኛል።
ደስ ብሎኝ።
አንቺም ደስ ብሎሻል። በቃ ያለ የለ ቸው ቸው እንግዲህ ልበላችሁ።